ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት መልእክት።
ጋቢውን እዚህ ላይ እናድርገው።
እድገት ማሳደግና የስራ አጥ ቁጥሩን ለመቀነስ።
ምርቴ እደ ጥበብ ባለሙያተኛ ነኝ፣ ሰዓሊ ነኝ። እንደገና እዚህ ያው መንግስት እንደዚህ ሲያዘጋጅ ለሆቴሎች የምናስረክብበት ሁኔታ ይፈጠራል። እንደዛም ካልሆነ ደግሞ ያው ሰው ለቤቱ ለየቤቱ የሚሰቅልበት system ይፈጠራል። እንዲህ አይነት ደግሞ system ሲፈጠር የልምድ ልውውጥ እንወስዳለን። ከአንዳችን ከአንዳችን ምርታችን ደግሞ የምናስተዋውቅ ያው የአካባቢ ማህበረሰብ ብሎ ግንዛቤ እንዲኖረው ነው። እንደዚህ አይነት ሁልጊዜ ሲካሄድ ትኩረት ሰጥተን የማየት የማበረታታት ግዴታ ግዙ አይባሉም። ማየትም እኮ ራሱ አሪፍ ነው። ምርትህንም ታስተዋውቃለህ። የተደበቀ ባለሙያ ይወጣል እና እንደዛ ነው የምለው። እና ማየትና ያው ግንዛቤን ይፍጠሩ፣ active መሆን አለ፣ እንደ ሌሎቹ ሀገር እንትን መሆን አለብን፣ መግባባት አለብን።
ለእኔ ጥሩ ነገሩ ሰው ጋር ያስተዋውቀኛል፣ የገበያ ትስስር ይኖረዋል። በቃ ተዋዋቂነትን ያመጣል። በቤቴ ውስጥ ብሰራም የምሰራ መሆኔን የሚያውቀው ውስን ሰው ነው፣ የቅርብ ጓደኞቼ ምናምን። እንደዚህ አይነት ባዛር ላይ ስትወጣ ግን ሌሎች ሰዎች ይመጣሉ፣ ብዙ ተሳታፊ ይኖራል። ከሻጭም ከገዥም ጋር ትተዋወቅበታለን። ሰፋ ቢል እንደገና ደግሞ የምንሰራበት ጊዜ ቢሰጠን። እኔ አንድ ወር አይሞላውም ባዛር አለ ተብሎ ሲነገረኝ እና ቀን የመንግስት ስራ ሰራለሁ፣ ማታ ደግሞ ይሄን እሰራለሁ እና ትንሽ የእረፍት ሰዓቶችን እንትን ይላል ገባህ እና ከዚህ በላይ መስራት እችል ነበረ ጊዜው ቢኖረኝ። እና ባዛሩ ሲዘጋጅ አንድ ወር 2 ወር ሲቀረው፣ አንድ ወር ሳይሆን 2 ወር ሲቀረው ጊዜ ስለሚወስድብኝ 2 ወር ምናምን ሲቀረው ባዛር አለና የምትሳተፊ ከሆነ ቀድመው ቢነገረን ከጥቃቅኖች አሪፍ ነው። ከዛ ውጭ ጥሩ ነው። አሁን ይሄም ቢሆን መጥፎ ነው ብዬ አይደለም፣ እንድዘጋጅ አድርጎኛል። ግን ወደፊት ሲታሰብ ደግሞ እነሱን በሰፊው ይስቡልን፣ እኛም ጥሩ ምርት ይዘን።
ካሴ ሰርካለም ካሴ እባላለሁ። በዚህ ያለውን ባዛር እያየሁና ግብይት ልገብይ ጠቃሚ ነው። የምትፈልገውን ነገር በአንድ አካባቢ ታገኛለህ። ከዛ ደግሞ ተጠቃሚም ነው፣ እነሱም ተጠቃሚ ናቸው፣ እኛም ተጠቃሚ ነን። ምክንያቱም ብዙ ቦታ ላይ እየዞርክ ከምትፈልግ ይልቅ አንድ ቦታ የተሰባስቦ ማግኘቱ ጥሩ ነው። እንደውም በይበልጥ ማለት ነው የገበያ ማዕከል ቢኖርልን እኛም ተጠቃሚ ነን፣ እነሱም ተጠቃሚዎች ናቸው። የገበያ ማዕከል መቋቋም አለበት እና በየወቅቱ ደግሞ የገበያ ማዕከል ካለ ተስፋፍቶ ኢንተርፕራይዙ ተስፋፍቶ ጥሩ ምርቶችን እያገኘን እኛም ተጠቃሚ መሆን አለብን፣ የከተማው ሕዝብ ማለት ነው። ነጋዴዎቹም መጠቀም መቻል አለባቸው። እግረ መንገዱን ደግሞ ጥሩ የሆነ ትስስር ይኖረናል፣ ማህበራዊ ትስስር ይኖረናል ብዬ አምናለሁ።
አትገዛውን ነገርና ሄደህ የማታየውን ነገር አጋጣሚ እዚህ እንደመጣ ታገኘዋለህ። ለነሱ ባይሆን ለመሸጥና ለመለወጥ የሚመቻቸው አሁን የሰኔ ሚካኤል የዚህ ልደት የምናምን ቢሆን ሰው ያገኙ ነበር። አብዛኛውን የገጠሩ ክፍል ስለሚመጣ፣ አሁን ግን የአካባቢው ህብረተሰብ ብቻ ስለሆነ ብዙም ገበያው ላይሸጥላቸው ይችላል ብዬ አስባለሁ እንጂ ነገሩ ዝግጅቱ ጥሩ ነው እንዲህ ባቅረቡ። በቀጣይ መሆን ያለበት እንደዚህ ካስለመዱና ወደፊት አንዳንድ ህብረተሰቡ በሚሰበሰብበት አካባቢ ቢሆን፣ አሁን ቀጣይ የሰኔ ሚካኤል አሁን ህብረተሰቡ ከየአቅጣጫው ይመጣል። ያኔ ቢያደርጉት ለሻጮቹ ጥሩ ነገር ይሸጥላቸዋል ብዬ አስባለሁ።
ቀጣይ እነዚህ በዓላት የሚበዛበት አካባቢ ይበልጥ ህብረተሰቡ ተጠቃሚ የሚሆኑበትና አምራቾችም በገበያ ተጠቃሚ የሚሆኑበት ሁኔታ ፈጥረን የምናዘጋጅበት እድል ይኖራል ማለት ነው። የእስካሁኑ ሂደት ግን የተለያዩ የጽህፈት ቤቱ መደበኛ ተግባሮች በመኖራቸው ምክንያት ወደዚህ እንዲጎተት የሆነበት ሁኔታ ነው ያለው። እንግዲህ ይህን በቀጣይ ወስደን የህብረተሰቡን ጥቆማ የኢንተርፕራይዞቻችንም ጥቆማ ወስደን የምናስተካክልበት ሁኔታ ይፈጠራል ማለት ነው። ቅስቀሳ የተደረገላቸው ወደ 56 ኢንተርፕራይዞች ናቸው። እንግዲህ ከዚህ የቀረቡት አሁን በቁጥር 56 ይሆናሉ ብዬ አስባለሁ። 56ቱም ኢንተርፕራይዞች የእንጨትና ብረታ ብረት፣ የጨርቃጨርቅና አልባሳት፣ የባልትና ውጤቶች፣ የፈሳሽ ላርጎ፣ የኮንስትራክሽን፣ የከተማ ግብርና በሁሉም ዘርፍ ምርትና አገልግሎቶቻቸውን ለህብረተሰቡ ማቅረብ የሚችሉ ኢንተርፕራይዞችን ያው እዚህ ባዛሩ ላይ ይዘን እንድንቀርብ ተደርጓል ማለት ነው። ከተማ አስተዳደር ላይ የሚመረቱ በጥቃቅን አነስተኛ የሚመረቱ ኢንተርፕራይዝ የሚመረቱ ምርቶች በማየት ከሌላ ቦታ የሚያመጣው ምርት በመተው ከዚሁ ከከተማችን ካሉ ኢንተርፕራይዞች የመግዛትና የመሸመት ባህሉን እንዲያሳድግ፣ ኢንተርፕራይዞችንም የገበያ ትስስር እየፈጠረ ይበልጥ ተጠቃሚ እንዲያደርጋቸው ቢችል